ዋሽታኛለች። ሰው ማመን ቀብሮ ነው አለ እናንተ። ቆሌ ነው guys የተገፈፈውና ደውዬ ምንድን ነው አንቺ ምን አስዋሽሻል? እውነቱ ተናግሮ በመሸበት ማደር የሚባል ነገር አለ። ለምን እውነቱ አታወሪም? ለምን ትዋሻለሽ? በተለይ ለእኔ ትዋሽኛለሽ ብዬ ስጠይቃት የነገረችኝ እንግዲህ አሳዛኝ ነገር አለ ውዶቼ፣ እነግራችኋለሁ። እና ያው ብዙም አልፈረድኩባትም ማለት ነው። ነገር ግን በጣም ነበር guys የተናደድኩት። የእውነት ቪዲዮ ሳይ በቃ እንዲሁም አስለቅሳኛለች። እሷ በጣም ነው ያዘነችው፣ በጣም ስታለቅስ ማለት ነው። ፉፉም ሲያለቅስ አይታችኋል። ቪዲዮ ሳልጨርስ ነው መደወል የጀመርኩትና የእውነት በጣም ደንግጫለሁ guys። ፉፉ በጣም ነው ያሳዘነኝ። እናንተ ምን ጉድ ነው? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ውዶቼ። ለቤት አዲስ ናችሁ like በማድረግ ተቀላቀሉ። ቪዲዮ በምጽን ሰዓት እንዲደርሳችሁ የደወል ምልክቱን መንካታችሁ እንዳትረሱ። ነባሮች like፣ share ስለምታደርጉልኝ እጅግ እጅግ አድርጌ አመሰግናለሁ። እንዲሁም ሌሎቻችሁን ካያችሁት አይቀር አይከፈልበትም guys፣ በቅንነት subscribe አድርጉ። የደወል ምልክቱን መንካታችሁ እንዳትረሱ ማለት ነው። ምክንያቱም በየጊዜው አዳዲስና ጠቃሚ ጠቃሚ መረጃ በምለቅ ሰዓት ይደርሳችኋል ነው ውዶቼ። እዛ አሁን ራሱ ደንግጬ ነው እንደዚህ በሌሊት ቪዲዮ እየሰራሁላችሁ ያለሁት ማለት ነው። ምክንያቱም እንግዲህ አንዲት እህቴ የባህል አልባሳት አዛ ማለት ነው ያንን ልብስ ቪዲዮ ሰርቼ ልለቅላችሁ ፎን ፎን edit እያልኩኝ የአመት በዓል ሽፎኖች እንግዲህ እህቶቼ እያዘዙ ነውና በዚህ አጋጣሚ እናንተ የምትፈልጉ ከሆነ ታዩትና ታዛላችሁ የምትፈልጉ ከሆነ ብዬ እንግዲህ edit እያረኩላችሁ ነበረ family ዎች ማለት ነው። ከዛ ፉፉ ቪዲዮ አይለቅን ከላይ notification ሲደርሰኝ edit ኡ አቋርጬ ወደ ዩቲዩብ ስገባ እንግዲህ ጨበሬ መስዬ ነው መጣሁት። የምሬ ነው። ገበያ ተዋልኩበት። አያስቅም guys፣ የእውነት አያስቅም። እኔ ብኝ ነው የምስቀው እንጂ አያስቅም። የምሬ ነው ምላችሁ እያለቀስኩ ነበር። ምክንያቱም በጣም ነው ያሳዘነችኝ ሂክማ ማለት ነው። እኔ በነገራችን ላይ ፉፉ ይቅርታ አድርጉልኝ፣ ፉፉ በጣም በጣም ነው የተናደድኩበት፣ እንዲሁም በጣም በጣም ነው ያዘንኩበት እና በዚህ ልክ እህቶቹ ወንድሞቹ ያቺ ምስኪን እናት በሀዘን ላይ ሀዘን ጨምሮ የምር በጣም ነው ያዘንኩበትና እንዳውም እሱ ላይ አይደለም በቃ ያቺ ሂክማ ማለት ነው ስላየኋትም ይመስለኛል። የእውነት በጣም ምስኪን ነገር ነች። በአካል ስታያት በጣም ነው የምታሳዝነው፣ በጣም ነው የምታሳሳው። ስታለቅስ ወላሂ እኔ ራሱ ሳላስበው እንባዬ እየፈሰሰ ማለት ነው። ያ አላህ እንደዚህ አልቅሶ ከሚያስለቅስ ነገር አላህ ይጠብቀንና እኔ ደግሞ ጥሎብኝ በቃ ዝም ብሎ ሰው ማለት ነው ወይም ቸግሮኝ እንትን በስልኬ በቴሌቪዥን እንኳን ሰው ሲያለቅስ ካየሁ በቃ እኔ ስራዬ ማልቀስ ነው። እና እንደው አላህ ያንሳልሽ በሉኝ family ዎች ማለት ነው። ለምን እንደሆነ አላቅም። እኔ ሰው በቃ ሲያለቅስ ካየሁት በቃ እምባዬ ነው የሚመጣ። ጣብኝ አላህ ይስጥር። እንግዲህ ለምን እንደሆነ አላቅምና አላህ ያንሳልሽ በሉኝና ውዶቼ ማለት ነው። Guys ሂክማ ላይ እኔም ፈርጄባታለሁ በነገራችን ላይ በጣም ማለት ነው። ምክንያቱም እንዴት ነው በቃ ወይም ያለው ነገር ለምን አትናገሪም ነው ያልኳት። እና እንዲሁም ደግሞ ብዙዎቻችሁ በነገራችን ላይ አሁን እርግጠኛ ነኝ እንደኔ ደውላችሁ ጠይቃችሁ ማለት ነው። እንዴት ነው ስትላት ደህና ነው አሁን ደህና ነው። አሁን ከአንድ ጓደኛ የራሱ ትላንት ደህና ነው እሷም ደህና ነው ብላኛለች አለች። እንግዲህ እኔም ማቀው ደህና እንደሆነ ነውና ከባድ ነው guys፣ አትፍረዱባት። በነገራችን ላይ እኔም ፈርጄባት ነበረ ማለት ነው። ነገር ግን እንግዲህ በ record የነገረችኝን የሰማሁትን ያው ምንም ማድረግ አይቻልም guys። እዚህ ጋር ራሱ record ባስደመጣችሁ በጣም ደስ ይለኝ ነበረ። ምክንያቱም ብዙዎቻችሁ አሁን እኔም እላችኋለሁ እናንተም ደውላችሁ የጠየቃችሁ ይህን ስትሰሙ ወይም ውሸታም ነች ወይም ምናምን ልትሉ ትችላላችሁ። ለገዛ ለእናቱ ራሱ በቃ እናቱ ራሱ እንደዚህ ደውላ ስትጠይቅ ዋሹ ማለት ነው። ሂክማም እየዋሸች አሁን እኮ ደህና ነው እሱም ራሱ በቀደም አሁን ከእናቱ ራሱ አውርቼ ነበር፣ ተገናኝተናል። አሁን ደህና ነው ምንም አይልም ምናምን አለችን ከተማ ላይ ማለት ነው። ግን የእውነት እውነቱ እናውራ ከተባለ ፉፉ በዚህ ልክ ፉፉ ወንድ ልጅ በዚህ ልክ መሰበሩ በጣም ነው የሚያስጠላው። እኔ ለምን እንደሆነ አላቅም። ግን ሂክማ ራሱ ለምንድን ነው እንደዚህ የሚሆነው ስላት በቃ እምቢ ብሏል፣ ምግብ አይበላም። አሁን እንግዲህ የወደቀው ቢብስበት ነው አሉ። አይገርማችሁም? ጭራሽ ምግብ አልበላ ብሎኛል አለች እና ቢብስበት ነው የወደቀ ምግብ አይወስድም አለች እና በጣም ነው ያዘንኩት የምር። ያው እውነት ለመናገር እሱ ላይ መፍረዱ ትንሽ ከባድ ነው። ምክንያቱም በልጁ በጣም ነው የተጎዳው። እኔ ለምን እንደሆነ አላቅም። አሁን ስለ እንደነገረችኝ ከሆነ ስለ እሱ ህይወት ብቻ አይደለም የሚያስጨንቀው፣ በጣም ብዙ የሚያሳስቡት ነገር አለ አለች። እና አላህ ይስጥር። እንግዲህ ያው አንደኛው እንደሰማሁትን ከሆነ ስለ እናቱ፣ በጣም ስለ እናቱ ተጨንቋል። በቃ እንግዲህ ከሆነ ይሆናል፣ ካልሆነ የውሻ ፊት አይታጠብም። እንዴት ነው? እኔ guys ግራ ገብቶኛል፣ family ዎች ማለት ነው። እንዴት ነው በቃ ወንድ ልጅ የምር ቆፍጠን ማለት ነበረበት። እውነቱን እናውራ ከተባለ አሁን ስለ እናቱ በቃ ምን ያረጋል? እናቱም እኮ ልትረዳው ትችላለች። አሁን እሱ መስሎት ወንድ ልጅም ስለሆነ ለምን እናቴ አላኮራኋትም ለምን ብሎ ተሰምቶት እንደዚህ እናቴ ደክማ ምናምን ለምን ልጅ ተነጠቀች ብሎ ነው አንደኛ ያናደደው ይሄ ልጅ ማለት ነው። ነገር ግን በቃ ምንም ማድረግ ይችላል እሱ። ይሄ እኮ በህግም ያለ ነገር ነውና ይሄን ያህል ባይጨነቅ እላለሁኝ። ምክንያቱም እናቱ ራሱ በጣም ያኔ እንደ ወጣት እናት ነችና ታውቃለች፣ ይገባታል። በቃ ህግ ራሱ ለእነሱ አይልማ። ምክንያቱም ልጅቷ ህፃን ስለሆነች ግዴታ ባይኖራትም ቢኖራትም ከእናቷ ትደግ ነው የሚለውና ህግ ቦታ ማለት ነው። ከእናቷ ጋር ነው ማደግ ያለባት። ያው ከ5 ዓመት በላይ ብትሆን አዎ ይቻላል። ነገር ግን አሁን ግን ህፃኗ ስለሆነች አይቻልም። እናቱም ይሄ ነገር ታውቃለች። ስለዚህ እኔ በዚህ ልክ እሱ መጨነቅ አለበት ብዬ አላስብም። ነገር ግን እሺ አይልምና በጣም ነው የሚያሳዝነው። አሁን እሱ የሚያስጨንቀው ስለ ልጁ እናቱ፣ ስለ እናቱ እያሰበ እንዲሁም ደግሞ ስለ ራሱ ህይወቱ፣ እሱ ፍቅርና እሱ በመለያየቱ በጣም ሌላም ሌላም ነገር በሚዲያ እንደምታዩት ነው። እና እንዲሁም ደግሞ ሰው ራሱ እንዲያገግም እየሰጠው አይደለም። እና ምክንያቱም ባለው ነገር ማለት ነው፣ በቻናል ጉዳይ አለ፣ እንዲሁም ይሄ በንብረት መኪና ምናምን በተባለው ጉዳይ እና በጣም ብዙ ብዙ ነገር ሰምቻለሁ። እና guys family፣ እነዚህ የሚዲያ ሰው ስትሆኑ በጣም ከባድ ነው ማለት ትችላላችሁ። ምክንያቱም ይሄ ሁላ ገመና፣ ይሄ ያለው ነገር ስለ ንብረታቸው፣ ስለ መኪናቸው የሚዲያውም ህዝብ ስለሚያውቅ በሱ ላይ ሰውም ጫና እንደፈጠረ ነውና ለምን እንግዲህ ተመልካችም በጣም ብዙ ብዙ ከጎንም ያሉ ሰዎች ንብረቷ ስጣት፣ እንግዲህ ኢትዮጵያም ስጣት፣ እንዲሁም የመኪና ምናምን ንብረቷ ዘርፋታል። አያችሁ፣ በጣም ያስጠላል። ይሄ ነገር ልጁ ተደራርቦበታል። ለዛ ነው እንግዲህ ማገገም ያልቻለውና ግን ቢሆንም ቢሆንም ግን የእውነት ለእናቱ፣ ለዛች ምስኪን እናቱ ብሎ፣ ወይኔ ይሄ ቪዲዮውን ሌላው ህዝብ እኛን ተመልካች እንደዚህ ያስለቀሰን ማለት ነው። እናቱ ስታይ እንዴት እንደምትሆን አስቡትና የእውነት እኔ ለእናቱ ነው ያሰብኩትና እናቱ ደግሞ እኔ ብያቸዋለሁ በባለፈ ራሱ ቪዲዮ ሌላ ሰው ያሳየኛል አለችኝ። ያው እቤት እንኳን ባያሳዩኝ ሌላ ሰው ያሳየኛል አለች የኔ እናት፣ የእሷ ጓደኞቿ እንዲሁም የእሷ family ማለት ነው። ቪዲዮ አየሽ አየሽ ብለው ያሳዩኛል አያለው እንደዚህ በቃ የሆነ ነገር ሲፈጠር ራሱ ይጨንቀኝ ነበር አለችኝ። እና guys በጣም ነው የሚያሳዝነውና አሁን ይሄ ቪዲዮ ስታይ ምን ያህል እንደሚሰማት እናት ምን ያህል እንደምታለቅስ አላቅምና የኔ እናት አላህ ይሁናት ማለት ነው። ነገር ግን እንደዚህ ጎበዝ ጠንካራ ቢሆን ተሽሎ ቢገኝ ጥሩ ነበረ። እሱ አልቻለም ማለት ነው። አላያችሁም? አብርሽ ወንድ ልጅ ነህ ለምን በዚህ ልክ ሲለው የእውነት እሱን አለማድነቅ አይቻልም። እና ወንድ ልጅ ነው ለምንድን ነው እንደዚህ የምትሆነው? ቢያንስ እንኳን በግልጽ ነው ያለው። አሁን ይሄ እንግዲህ ፎፎ ከገባው ይገባዋልና ወተት ነጭ ነው አይባልም። በቃ ወንድ ልጅ ነህ፣ ተሽለህ ቆፍጠን ብለህ ተሽለህ መገኘት ነው እንጂ ያለብህ ምንድን ነው ማልቀስ፣ ራስን መጣል ምንድን ነው? ነገ ልጅህም ቢሆን አባቴ ብላ ትመጣለች አለው ማለት ነው። እውነት ነው። እሱ ራሱ እንደዚህ ልቡ አሳምኖ ቢሆን እንደዚህ ራሱ ከስቶ ምን እንደሚመስል አያችሁ። ምግብ ራሱ አልበላም። ያ አላህ ፊቱ ለምንድን ነው እንደዚህ እየከሳ ብለው እያለው ነበር እሱ ራሱ ማለት ነው። እሱ ራሱ አሁን ትዕግስት አላገኘም እንጂ እነ አብርሽ ሌሎችም ሰዎች በጉዳዩ ራሱ እኔ እንዳውም አሁን በቅርብ ቀን ታርቀው ይመጣሉ ብዬ ነበር። ምክንያቱም በጣም ብዙ ሰው ነው የነሱ ጉዳይ። አሁን አብርሽም ሲያወራ ሰምታችኋል ማለት ነው። ጉዳዩ እኛም ይዘነዋል፣ ሊሳካም ላይሳካም ይችላል። ምንድን ነው ባይሳካም እንደዚህ ለምን ትሆናለህ ሲለው ነበረና ውዶቼ ማለት ነው። ኧረ ጉድ ነው። እኛ መቼ ይታረቃሉ ብዬ እኔ መረጃ ሰምቼ ደስ ብሎኝ ፉን ፉን እላለሁ።
እነሱ በዚህ እያለቀሱ መጡና አላህ ይስጥር family ዎች ማለት ነው። እስኪ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።